ሰላም ጤና ይስጥልን። ውድ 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 የአገሬ ልጆች ሰላም ነው። እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ ለመቅበጥም ለመሳደብም ሳይሆን የመጣሁት በጣም የሚያሳዝን ነገር ከማሳዘኑ ብዛት እንዴት እንደማወራው ከየት እንደሚጀምረው የማላቀው ነገር ነው ይዤ የመጣሁት ማለት ነው። በነገራችን ላይ እውነት አላውቅም እንዴትና ከየት እንደምጀምረው ማለት ነው። ግን ነገርየው ስለሚደፈሩት ህጻናቶች ነው። ምክንያቱም ነገ በእኔም ሊደርስ ስለሚችል ያኔ ሆኖ እንትን ከማለት አስቀድሞ ያኔ ምናልባትና ምናልባት ያኔ እኔም የድርሻዬን ልወጣ በሚል ነው እና ማለት ነው። እኔ በበኩሌ እኔ አንዳንዴ ሳስበው እኔ ሀገራችን ያኔ ህግ ራሱ ያለ አይመስለኝም። ያኔ እውነት ነው ደግሞ ያኔ ማለት እኔ አሁን አገር እየለማች ነው እያደገች ነው ምናምን፣ ለማን ነው የምትለማው ሀገር? እኔ ያልገባኝ አንድ ነገር ለማን ነው የምትለማው? ለማን ነው የምታድገው? ያኔ እንደዚህ ህጻናቶች ያኔ በጆሮ በሚሰቀጥጥ መልኩ እየተደፈሩ ያኔ እንትን እየሆነ ለማን ነው የምታድገው ሀገሪቷ ሲጀመር? ያኔ ባታድግ ለምን እድሜ ልኳን አትቀርም? ይሄ የሆነ ሲጀመር እኮ ግን የሚያጸይፍ ያኔ የሌለ ነገር ነው ሲጀመር፣ የሌለ የሌለ ነገር ማለት ነው። ምክንያቱም ከራስ አሁን እንደዚህ አይነት እንደዚህ ያደርጋሉ፣ ከዛ በቃ ይታሰራል ወይን 15 ዓመት ወይም እሱ ራሱ ያኔ ሰው ካለ ነው፣ ሰው ካለ ያ ምላስ ካለ ማለት በቃ ያ ሰው ካለሽ ያ ብር ካለ ወይም ምላስ ያለው ሰው ነው እንጂ እንደዚህ እንደ ዋዛ አይ ሀቅ ነው ይሄ እውነት ነው ተብሎ እንደዛ እኔ እንደዛ እውነት እንትን ያለ ብዬ አላምንም። ምክንያቱም ትንሹም ብትሆን ያየሁት ነገር ስላለ ማለት ነው። ስለዚህ ማለት ነው እኔ እንጃ ብቻ አላውቅም ምን እንደምን ማለት ነው። እኔ እውነት እንደኔ ማለት ነው እንደዚህ አይነት ሰዎች ምንድነው መደረግ ያለባቸው? በአደባባይ መሰቀል ነው ያለባቸው። እሱ እናት ነው እናሞሽ እናት ያኔ እሱ አባት ነው ምናምን ምናምን ነገር ሳይሆን እንደዚህ አይነት ሰዎችን እያወጡ መስቀል ከላስ። እሱ ምንድን ነው ያደረገው? እሱ እኮ በቃ ያኔ ልጁን ወይን የጎረቤት ልጅ ወይም ማንም ትሁን ያችን ህፃን ልጅ እንደዚህ በአሰቃቂ ሁኔታ እንደዛ ማድረጉ ያኔ እሱ በቃ አርዷት በላት ነው የሚባለው እንጂ ደፈራት ሳይሆን በላት። በቃ እንደው አርዶ በላት። እና ታዲያ ምን ይገርማል? እሱ ቢገደል ቢሰቀል ሞሽ መግደል እሱ እኮ አንዴ ተኩሶ ገደሉት ማለት ገላገሉት። ላ እንደሱ አይደለም። እንደኔ ማለት ነው። እንደኔ ህዝብ ሰብስቦ ህዝብ ፊት ለፊት መስቀል። እውነት ማለት እንደዛ የሚያደርግ ህግም የለም። እኔ ስላልኩም አይደለም ሆነው ግን እውነት እነዚህ ልጆች ወንድም ካላቸው እንደዚህ አይነት ነገር ሲጀመር አይባልም። ግን በቃ ያለው ነገር እሱ ያደረገው ነገር ያኔ አርዷት በቃ በላት። ከመብላት ምንም የሚተናነስ ነገር የለም። እኔ ይሄን ከትላንትና ነው ምናምን ነገር ጀምሮ ፌስቡክ ላይ እንደዚህ የሆነ ህፃን ልጅ እንትን የሚለው ነገር እኔ ለአይን እውነት ማየት አልቻልኩም ሲጀመር ማለት ነው። እና እንደነዚህ አይነት ሰዎችን መግደል እኮ አንዴ መገላገል ነው። እንደዛ መግደል እንደዛ አይደለም። ህዝብ ፊት መስቀል ወይም ደግሞ ይሄ እኛ ሀገር የለማ የፖሊሶች ውሾች ማለት ነው። መንገድ ላይ በውሻ አስቦጫጭቁት እሱ እንዳይሞት ቶሎ እንዳይሞት ማለት ነው። እሱ ያን የህፃኗን አሳቋት። ያቺ ህፃን ልጅ እኮ ወይም እኔ እንጃ እኔ አላውቅም፣ ግን እውነት እግዚአብሔር አያድርገውና ያኔ ቢሆን ማለት ያኔ እውነት እኔ አላውቅም ብቻ እኔ እንዴት እንደማወራው ማለት ነው። እውነት የኔ ብቻ ይገርማል፣ ያሳዝናል። በጣም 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 ማለት ነው። እኔ ግን የምለው ነገር ማለት ነው እንደዚህ ያደረጉ ሰዎችን እሱ ነው ያደረገው ብላችሁ የምታውቁ ካላችሁ ያ ወንድምም ሁኚ እናትም ሁን ወንድም እንደዚህ አይነት ሰው ማለት ነው ለህግ ማቅረብ አይደለም። ምክንያቱም ህግ ምንም የሚያደርገው ነገር የለም። የ15 ዓመት ይፈረድበታል፣ የ10 ዓመት ወይም የ6 ዓመት ይፈረድበታል።
ከዛ ይታሰራል፣ ይወጣል፣ አይኔ ፊት ለፊት ይኖራል ማለት ነው። ላ እንደሱ አይደለም። ያንን ሰውዬ እኔ የራሴን ሀቅን በእጄ የምወስደው ማለት ነው። ምክንያቱም ከራስ ህጉ 101 ህጻናቶችን በአባታቸው ተደፈሩ በምን ምን አደረገ? ስለዚህ ህግ ተብዬ ምንም የሚያደርገው ነገር ስለሌለ ራሳችሁ ማለት ነው የራሳችሁን ደም ራሳችሁ በእጃችሁ ተቀበሉት። ምክንያቱም ያን ጊዜ ለምን 20 አመት 30 አመት አይፈረድባችሁም? ከላስ ልብሽን አርሰሽዋል ማለት ነው። አንተም ሆንሽ እናትም ሆንሽ ያኔ የህፃኑ አንተም ማለት ነው ልባችሁን አርሳችኋል። ግን እሱ ደፈረ፣ እሱ የልቡን አደረሰ። ከዛን 15 አመት ያኔ በዛ በዛ ከተባለ ነው እሱ ራሱ ያኔ 15 አፈር ተፈረደበት ወይም 10 ወይም 8 ወይም ምናምን አመት። ከዛን ያችን አመት እዛ እስር ቤት ውስጥ ይበላል፣ ይጠጣል። ካልሆነ ሙያም ተምሮ ነው የሚወጣው። ከዛ ያ ሙያ ተምሮ ይወጣል። ከዛን አይኔ ፊት ለፊት እኔ እያየሁት እሱ ይኖራል ማለት ነው። ላ እንደዛ አይነት ነገርማ የለም። እንደዛ አይነት ነገር መሆን የለበትም ሲጀምር ማለት ነው። ያኔ ህግ የለማ፣ ምንም ያየነው ታምር የለም። ያኔ አርቲስቶች ይወጣሉ እንዴት ምናምን ነገር ብሎ ያለቃቅሳሉ። ከላስ እኛ ምንም አልቅሰው ያመጡት ነገር ምንም ያየነው ነገር የለም። እኔ ብዬ እንደኔ የምለው ነገር ቢኖር ሀቃችሁን በእጃችሁ ውሰዱ ነው። ከራስ ያለው አንድ መንገድ ይሄ ብቻ ነው። ህግ ምናምን የት አለ ህግ? እሺ ያኔ እንደዚህ 101 ህጻናቶች ተደፍረው አረንጓዴ አሻራ፣ ቢጫ አሻራ ለማን ነው ይሄ አረንጓዴ አሻራ የሚያልፈው? ለማን ለየትኛው ትውልድ ነው እንዴ? ትውልድ እንደዚህ ያኔ በስንት ወር ውስጥ 101 ህጻናቶች ከዛና ያኔ እንደዚህ እየተደረጉ ለየትኛው ለማ እኔ ግራ የገባኝ ለጀሃነም ነው፣ ለጀሃነም ነው ኢትዮጵያ የምትለማው። ያን አገር እንዳጠፋ እንዳትፈርስ እንደዚህ የሚሆኑት ህጻኖች ከራስ አያሳስቧችሁ? ለእኔ ካለች አትልማ እድሜ ልኳ ማለት ነው። መጀመሪያ የሚሞቱት ይሄ ወጥተው መመለስ ያቃታቸው የእነሱ ሞት ይቁም፣ የህፃናት መደፈር ይቁም እና ከዛ አገሪቷ ትልማ። ያኔ ከራስ ያኔ ነው ወይንስ ህዝቡ በጣም እየበዛ ስለሆነ ከላስ መቀነሻ መንገድ ነው ይሄ? እንደዛ okay፣ ወይን እንደዛ ግን እሱንም በቃ እንደዚህ ምንድነው ፊት ለፊት ማለት ነው። አይ እኛ እንደዚህ እኮ ዝም የምንለው እኮ እንደዚህ እንደዚህ አሁን ነገር ሲባል እንደዚህ እንደዚህ ህግ ምናምን ነገር እየተሰራበት ነው፣ እየሰራንበት ነው። ነገሩን ፖሊስ ይዞታል፣ ነገሩን ማን ይዞታል? ምንድን ነው ይሄን ሁላ የምትሰሩት? ጉድጓድ እየቆፈራችሁ ነው ወይንስ ያኔ ሰማይ ቤት ሄዳችሁ ከዛ ያኔ ማርፍ እኔ እንጃ እንጃ፣ እግዚአብሔር ምስክሬ ነው። እኔ እንጃ ማርፍ ያንቺ የምትለማው ሀገር ለማን እንደሆነች አይገባኝም። ግን እኔ የምለው ነገር ግን ሀቃችሁን በእጃችሁ ውሰዱ። አንቺ እናት ተብዬዋ ካለሽ ያ ወንድም ያ እህት ካለ ለምን እድሜ ልኬን አልታሰርም? ሀቄን በእጄ መቀበል አለብኝ። ምክንያቱም ህግ የለማ። የትኛው በቃ የለም ህግ፣ እንዲሁም ሲጀመር የለም። ሀይ ህግ ሀይ የሚኖረው እኮ ኢትዮጵያ ላይ መኖር የሚችለው በእንደዚህ ተከሶ ወይም ምናምን ነገር ያ ምላስ ያለው ያ ብር ያለው በስ። ከዛም በተረፈ ድሃ ምናምን እንደዚህ ነገር ኮቶኛ አለ